የዛሬ 1 ዓመት ከ8 ወር አካባቢ አንድ ስልክ ይደወልልኛል ከአዲስ አበባ በቴሌግራም። ስልኬን ከ real estate እንዳገኘው ነገረኝ። ፕሮቴስታንት ናቸው እናትና አባቱ፣ አያቶቹ ደግሞ የባዕድ አምላኪ እንትኖች ነበሩ።
ምን ያህል ነው ያላችሁ ልዩነት?
Almost ወደ 8 ዓመት ልዩነት አለ። እኔና አንቺ በተጣላንበት ጊዜ ከሆነች ልጅ ጋር ጀምረን ነበር። ሲምል ራሱ እምነት ይሄ አፈር የቤተክርስቲያን አፈር እንደዚህ እየቀመሰ ነው የሚምለው ማለት ነው። ሲምል ከ28 እስከ 60 ዓመት ሴት ነበር ስፈልግ የነበረ። ከሱ ጋር ተኝቻለሁ። ስለዚህ በጣም በቃ በጣም ይቆጨኛል ከሱ ጋር ማደር።
ጤና ይስጥልኝ፣ እንደምናለሽ?
እግዚአብሔር ይመስገን።
ሁሉ መልካም?
እግዚአብሔር ይመስገን። ክብሩ ይስፋ።
እንግዲህ የሸገር ኢንፎ ሚዲያ ተከታታዮችን እንግዲህ እኔ ነኝ የማይሽ፣ እነሱ አያዩሽም። ለዚህ ምክንያቱን ቀድመን እንንገራቸው። ምንድን ነው ምክንያትሽ ፊትሽ እንዳይታይ የፈለግሽበትን?
ምስሌ እንዲታይ የፈለኩበት ታሪኬ እና አሁን ካለሁበት የ life style ጋር ትንሽ ችግር ስላለ፣ ልጆቼም ስላልደገፉት ለዛ ነው።
መልካም፣ እንግዲህ ታሪኬ ሌሎችን ያስተምራል፣ እኔ ያለፍኩበት መንገድ ለሌላው ትምህርት ሊሆን ይችላል ብለሽ ነው ዛሬ በሸገር ኢንፎ ሚዲያ ላይ ታሪክሽን ለማጋራት የተገኘሽው። በመጀመሪያ ከልብ አመሰግናለሁኝ። ወደ ዝግጅት ክፍላችን ካለሽበት ባህር ማዶ ሆነሽ ይህንን ለማጋራት ስለፈቀድሽ ከልብ አመሰግናለሁ። ምስልሽ የተሸፈነበትን ምክንያትም ተመልካቾች ይረዳሉ ብዬ አስባለሁኝ። ታሪኬ ይጀምራል ወይንም ማጋራት ምፈልገው ከዚህ ጀምሮ ያለውን ነው ብለሽ ምትነግሪን ከየት ጀምሮ ነው?
በዚህ 2 ዓመት ውስጥ የተፈጠረው እኔ ላይ የተፈጠረውን አንድ ታሪክ ነው ላጋራ የፈለኩት። ምናልባት አስተማሪ ከሆነ፣ ሌላውም ሰው የሚማርበት እና የሚጠቅም ከሆነ ለሌላ ሰው፣ ለዛ ነው share ላደርግ ያሰብኩት።
ምንድን ነው የገጠመሽ?
ስዊድን ሀገር ነው የምኖረው። ያጋጠመኝ ነገር ደግሞ ከአንድ ሰው ጋር በነበረኝ relationship lose ያደረኩትን ነገር ነው ለተመልካቾች ላስረዳ የፈለኩት።
በምን አጋጣሚ ነው የተዋወቃችሁት? የገጠማችሁስ ምንድን ነው? እሱስ የት ነበር የሚኖረው? ያለሽበት ስዊድን ነው ወይስ ሌላ ቦታ?
ስዊድን አይደለም የሚኖረው፣ አዲስ አበባ ነው። የተዋወቅንበት አጋጣሚ ደግሞ የዛሬ 1 ዓመት ከ8 ወር አካባቢ አንድ ስልክ ይደወልልኛል ከአዲስ አበባ በቴሌግራም። ስራ ቦታ ላይ ነበርኩኝ እና አንስቼ አወራዋለሁ ማለት ነው። Like ሰላም እንባባላለን ምናምን። ከዛ በፊት መስዬ ተመልካቾቹም understand እንዲያደርጉ ከዛ በፊት የነበረኝ ህይወት ወይም የዛን አካባቢ የዛን ሰሞን አካባቢ የነበረኝ ህይወት ከአንዳንድ ሰዎች ጋር እገናኝ ነበር፣ አዲስ አበባ ከሚኖሩ ሰዎች ጋር። ምክንያቱም እዛ አዲስ አበባ NGO ልከፍት አስቤ ነበር እና በዛ ምክንያት አንዳንድ information ኖች የምሰበስብበት ወቅት ነበር ያ ወቅት ማለት ነው። እና በዛን ሰዓት ልጁ ደወለልኝ። ከዛ hi hi ተባባልን። ያው ሊያወራኝ ሞከረ እና ስልኬን ከየት አገኘኸው ስለው ለጊዜው አልነገረኝም፣ በዛ ሰዓት አልነገረኝም፣ እነግርሻለሁ ብሎ ብቻ ግን አወራን፣ ተዋወቅን። ከዛ በንጋታው ደውሎ ስልኬን ከ real estate እንዳገኘው ነገረኝ እና የሚሰራበት መስሪያ ቤት አንድ real estate ውስጥ፣ አዲስ አበባ የሚገኝ አንድ real estate ውስጥ እንደሚሰራ እና በዛ ምክንያት ስልኬን እንዳገኘው።
አንቺ real estate ለመግዛት፣ ከሪል ስቴቶች ቤት ለመግዛት አድራሻሽ የተቀመጠበት አጋጣሚ ነበር?
አዎ፣ አንድ ሁለት ሶስት real estate ኦች contact አድርጊያቸው ነበር በራሴ ጉዳይ ማለት ነው። ከዛ በፊት ነው እና እዛ data ላይ ነው ያገኘው ስልክ፣ ስልክ ቁጥር እዛ data ላይ ነው ያገኘው እና ከዛ ላይ እንዳገኘው ይነግረኛል። ከዛ okay እላለሁ። እኔም ብዙ እንትን አላልኩም ማለት አልተጫንኩትም። ለምን ደወልክ ምናምን አላልኩትም። በቃ እና አወራን። ከዛ በኋላ ጓደኛ የሆነ ማለት ነው። ጓደኛ ስልሽ በየ2 ቀኑ በየ3 ቀኑ ምናምን እናወራለን። Information ይነግረኛል ስለ አዲስ አበባ። እንዳልኩሽ ነው፣ ያንን አስቤ ስለነበረ information ይነግረኛል። ያው ጥሩ ሰው ነው። በዛ ቀጠልን ማለት ነው። እና ከዛ ያ ነገር ወደ ፍቅር እንትን አለ። ያ ግንኙነት ወደ ፍቅር አደገ። ሲያድግ እኔ ከዛ በፊት ትዳር ነበረኝ እና ልጆችም አሉ። እና ያለውን ነገር በግልጽ ነገርኩት፣ ትዳር እንዳለኝ፣ ከዚህ በፊት እንደነበረኝ ሰው እንደነበረኝ እና አራት ልጆች እንዳሉኝ ነገርኩት። እንደዛ ስለው ችግር የለውም እኔም አንድ ልጅ አለኝ ብሎ ያው ተነጋገርን ማለት ነው። እዚህ ላይ ልጠቅሰው የምፈልገው ነገር እኔና እሱ መካከል ያለን ልዩነት አንድ የእድሜ ልዩነት አለን። ሁለት ደግሞ እንደዚህ የልጅ፣ እኔ አራት ልጅ ነው ያለኝ፣ እሱ አንድ ልጅ ነው በዛን ሰዓት የነገረኝ።
ማን ይበልጣል? አንቺ ነሽ እሱ? የእድሜ ልዩነቱ?
እኔ ነኝ የምበልጠው። እኔ ነኝ የምበልጠው። እና የሃይማኖት ልዩነት ነበረን። በጣም እኔ እና እሱን ያቀራረበንን part ልንገርሽ። የእሱ family ዎች ከፕሮቴስታንት family የመጣ ነው፣ ግን ምንም ነገር ላይ እንደማያምን፣ ፕሮቴስታንትም አይደለም፣ ሙስሊምም አይደለም፣ ወይ ኦርቶዶክስም አይደለም፣ ምንም ሃይማኖት እንደሌለው ነው የነገረኝ ለእኔ በወቅቱ። እና በጣም ገርሞኝ እንደ አዲስ አበባ ውስጥ፣ ኢትዮጵያ ውስጥ እንደዚህ አይነት ነገር አለ እንዴ? እዚህ ሁሉም almost ሁሉም እንደዛ ናቸው፣ ሃይማኖት የላቸው። እንደ ፈረንጆች ሀገር እንዴት ሃይማኖት አይኖርም ስለው አይ በቃ ምንም ብዙ ለሃይማኖቴ care የለም፣ በእግዚአብሔር አምናለሁ ምናምን አለ። ከዛ እኔ ወደ ራሴ ሃይማኖት ለማምጣት በጣም መነጋገር፣ በቃ እኔ እልህ ውስጥ ገባሁ፣ እንዴት እንደዚህ ይሆናል ምናምን። Family ዎቹ ያው እንደነገርኩሽ ፕሮቴስታንት ናቸው፣ እናትና አባቱ። አያቶቹ ደግሞ የባዕድ አምላኪ እንትኖች ነበሩ፣ ባዕድ አምላኪዎች ነበሩ። ያው ገጠር ውስጥም ስለሚኖሩ እንደዛ አይነት ነገር እንደዛ አይነት family የመጣ ነው ልጁ። ከዛ በቃ እሱን ለማውጣት በጣም ሄድኩኝ። በዛ ተቀራረብን። በመሀል አክስቴ እኔ ልታይ መጣች፣ ልጆች ነው እና እኔ ማለት ነው። ከዛ ነገርኳት ሁኔታውን፣ እንደዚህ አይነት ሰው ተዋውቂያለሁ፣ እንደዚህ አይነት life style ነው ያለው እና ይሄንን ነገር እየጠየቀኝ ነው፣ እንዴት ይሆን ብዬ አማከርኳት። ከዛ በጣም ደስተኛ ሆነች። በቃ አንቺ እስከ መቼ ነው ብቻሽን የምትኖሪው? ልጆችሽ አንዱ እንኳን ቢታመም ከልጆችሽ ለማን ትተሽ ነው ሆስፒታል ውስጥ ይዘሽ የምትሄጂው? ሌሎቹን ለማን ትተሽ ነው? እና የግድ እዚህ ቤት ሰው ያስፈልጋል። አንቺስ ገና ነሽ፣ ሰው ያስፈልግሻል አለችኝ። ከዛ በጣም አነሳሳችኝ። እኔ ከዛ በፊት በቃ ልጆቼ ነው የማሳድገው፣ ትዳር አልፈልግም ብዬ ራሴን ሰብስቤ ነበር የምኖረው። እሱም በዚህ በኩል እንደዚህ ሲለኝ፣ እሷም እንደዛ ስትለኝ፣ አይ በቃ ይህን ነገር ልሞክረው ብዬ ገባሁበት ማለት ነው።
የጋብቻ ጥያቄ የመጣው ከሱ ነው ከአንቺ?
ከሱ ነው።
ይህንን በመካከላችን አለ ያልሽውን የእድሜ ልዩነት፣ የልጆች መሰል ነገር ችግር አይፈጥርም ወይ በሚል ተነጋግራችሁ ነበር? ከሱ በኩል የነበረው ምላሽ ምንድን ነው?
አዎ፣ በጣም ተነጋግረንበታል እና እድሜ ሲጀመር እንደ issue መነሳት የለበትም ነገር ነው ያለው፣ አያስፈልግም። ምክንያቱም እኔ አይቻለው፣ የእድሜ እኩዮቼንም ሞክሬያለሁ፣ ግን በቃ አልተሳካልኝም። እኔ የምፈልገው ስለ ህይወት understand የምታደርግ፣ በቃ እሱ የራሱ የሆነውን የሚፈልገውን አይነት character ነገረኝ እና እንደዚህ እንደዚህ ያላት ሰው ነው የምፈልገው። ያንን ነገር ደግሞ አንቺ ላይ አይቻለሁ። ስለዚህ እድሜ ምንድን ነው? ልጅም ችግር የለውም እንወዳለን። እነዚህ ህፃናቶቹም ልጆቹ የአንቺ ልጆች የኔ ናቸው ብሎ አሳመነኝ።
ምን ያህል ነው ያላችሁ ልዩነት?
Almost ወደ 8 ዓመት ልዩነት አለ።
መልካም። እና ወሰንሽ አንቺ?
አዎ፣ ከብዙ ክርክር በኋላ በቃ እኔም ልሞክር እስኪ ልሞክር።
ግንኙነታችሁ ግን በስልክ ወይ በ video call ነው እንጂ በአካል አልተገናኛችሁም ነበር አይደለ?
አልተገናኘንም። Video call ነው። Video call ወይ ደግሞ ስልክ chat ነው። እና ገባሁበት ማለት ነው። ጀመርን። ከዛ ቶሎ በቃ ወደ process ነው የገባነው። Process ስልሽ ወደዚህ ሀገር መምጣት ሳይሆን በቃ ወደ ዋናው ነገር፣ ወደ ትዳር፣ ወደ ፕላን ማውጣት ምናምን መሄድ ነው። ምክንያቱም ያው የ distance relationship ሲሆን ያደክማል። ከጊዜ በኋላ ወይ አንድ ሰው ይደክማል ወይ ከባድ ነው የሚሆነው እና አብረን ለመኖር ነው ቶሎ ፕላን ማውጣት የጀመርነው ማለት ነው።
አንቺ ወደዚህ ልትመጪ ነው ወይስ እሱን ወደዛ ልትወስጂ?
ፕሮግራማችን የነበረው መጀመሪያ እሱን ልሞክርለት፣ የእሱ ከተሳካ እሱ እዚህ መጥቶ እኔ ደግሞ እዚህ እና እዛ እያልኩ ልኖር። ፕላኔ በጣም የምፈልገው የነበረው አዲስ አበባ እኖራለሁ ብዬ ነው። አወጣጤም እንደዛ ነበር። ከአዲስ አበባ ስወጣ ብኖር ብኖር በቃ 10 ዓመት ነው የምኖረው ብዬ ነበር የወጣሁት። መተዳደሪያ እኔና ቤቴን ከገዛሁኝ አዲስ አበባ ላይ በቃ ለምንድን ነው ውጭ ሀገር የምኖረው? ሀገሬ ነው መኖር የምፈልገው ብዬ እንደዚ አይነት ፍላጎት ነበረ። ያው እዚህ ስትመጪ ግን አይሳካም። አንዱ ስትዩ አንዱ ይጎላል፣ አንዱ ስትዩ አንዱ ይጎላል እና በዛ በዛ ቆየሁ እና እሱን ሳገኘው በቃ እንደውም ከእግዚአብሔር የመጣ ሰው ነው የመሰለኝ። በቃ እንትኔን አላማዬን ላሳካ ነው። በቃ አሁን እሱ መጥቶ እዚህ የሚያግዘኝ ከሆነ እኔ እዚህ እዛም እያልኩኝ እየነገድኩኝም ቢሆን አንዳንድ ቢዝነሶችን እየሰራሁኝ በቃ እኖራለሁ ብዬ ነው ያሰብኩት። ልጁ ደግሞ በንግግራችን ውስጥ ምናምን እንደዚህ ለጥቅም የቀረበ አይመስልም። ብር ላኪልኝ ብሎኝ አያውቅም፣ አይልም። ብር ላኪልኝ እንደዚህ አንዳንድ ነገሮችን እኔ ነኝ አስቤ የማደርገው እንጂ እሱ አይጠይቅም። ስለዚህ ለጥቅም ነው ብዬ በፍጹም ላስብ አልቻልኩም። ያው አንዳንድ ነገር ስለሚባል ማለት ነው። ዲያስፖራ ሲባል ለጥቅም ለመውጣት ወይም ደግሞ አንዳንድ ነገሮችን ለማግኘት ነው contact የሚያደርጓቸው ስለሚባል ያን ነገር እንትን እንዳለ ምንም የሚያስጠረጥር ነገር አላደረገም። So እንደዛ ልን በዛ መካከል የሃይማኖቱ ነገር በጣም ጥያቄ ምልክት ውስጥ ገባ። ከዛ እኔ እናንተ የምንጋባው ኦርቶዶክስ ከሆንክ ነው፣ አንድ አይነት ሃይማኖት ሲኖረን ነው እንጂ የተለያየ ሃይማኖት ይዘን አንድ ቤት ውስጥ አንኖርም አልኩት። እሺ አለ። ተጠመቀ፣ ማህተብ አሰረ፣ ቤተክርስቲያን መሄድ ጀመረ። በቃ በስነ ስርዓት ይሄዳል፣ ጸሎት ይጸልያል። በቃ ኦርቶዶክስ ሆንኩኝ አለ። እኔም የማውቃቸውን ወንድሞችን የመንፈሳዊ ወንድሞችን አገናኘሁት። እነሱ አንዳንድ ታሪኮችን መንገር ጀመሩ፣ ማስተማር ጀመሩ። በቃ እንዳሁን ስንጋባ በቤተክርስቲያን ነው አልኩኝ። እሺ አለ። በጣም ደስ አለው። በእንደዛ መካከል ውስጥ በዛ መካከል ውስጥ የተፈጠረ ነገሮች አሉ። በዛ መካከል ውስጥ የሚኖርበት በዛን ሰዓት ይኖርበት የነበረው አክስቱ ቤት ነበር። አክስቱ ደግሞ የባዕድ አምላኪ ነበረች እና ከዛ ቤት ወጥቶ እኔ የሰራሁት ቤት አለ አዲስ አበባ፣ እዛ እንዲኖር ተነጋገሩ።
የአንቺ ቤት ነበር?
አዎ፣ አዲስ አበባ አንድ የተሰራ ቤት አለና ቤተክርስቲያን መጥተህ እንደገና ተመልሰህ እነሱ የሚያፈሉትን ቡና ከምጠጣ፣ እነሱ ለዛ ለፕሮግራማቸው ለዛ ሲያመልኩ ያው የሚያደርጉት ነገር አለ አይደለ? Ceremony ነገር፣ እነሱ የሚያደርጉትን ፈንዲሻ እየበላ የእነሱን እንትን እየበላ አይሆንም። ስለዚህ total ከዛ ቤት መውጣት አለብህ አልኩኝ። አክስቴም እንደዛ አለች።
እሱ በነገረሽ ነው እንጂ አንቺ ግን ያየሽው ነገር የለም አይደለም?
ምንም ነገር ያየሁት ነገር የለም።
እሱ አክስቴ እንዲህ ነች፣ አያቶቼ እንዲህ ናቸው ብሎ በነገረሽ ነው።
እና ታሪኩን ስትነግሪ በጣም የሚያሳዝን ታሪክ ነው የሚነግርሽ ማለት ነው። እንደዚህ ሆኜ በቃ እንዴት ብዬ ልደር፣ እነሱ ይጮሃሉ፣ እዛ ጋር እንደዚህ ያደርጋሉ ምናምን ስለሚል አክስቴም እኔ ቤት ይግባለች። እሷም የሰራችው ቤት ነበር እና የእኔ እንዳውም finishing ላይ ነበር የዛኔ፣ የእሱ አልቆ ነበር እና በቃ እኔ ቤት ይግባ አለች። እንግዲህ ልጁን ስሙን ነው እንጂ even ራሱ የአባቱን ስም አላውቅም የዛኔ።
እስከዛን ጊዜ ድረስ።
በጣም ቸኮልኩኝ ማለት በቃ ሁሉ ነገር በአንድ ጊዜ እንደሆነ ያሰብኩት።
እና እሷም እኔ ቤት ይግባ አለች። እኔም ችግር የለውም፣ እኔም ቤት ቢገባ ችግር የለውም፣ ያው ለአንድ ሰው ግን ይፈልጋል ምናምን ተባባልን። በዛ መካከል ሌሎች አክስቶች ያሉ ይሄንን ነገር ሰሙና በፍጹም አይደለም አሉ። እነሱ የሚኖሩት አዲስ አበባ ነው እና እዛ system ኡን ያውቁት፣ ሰው እንዴት እንደሚያታልሉ ምን ምን ነገር እንደሚፈጠር ያው ያውቁታል። እና በፍጹም አይሆንም፣ እንደዚህ አይነት ነገር የለም አለ። በቃ ተከራይተን እናስገባዋለን ተባባልን። በዛ መካከል አልከራይም አለ። እንደዚህ እንደዚህ እየተጣላን እየተታረቅን እየተጋጨን በዛ መሀል ብዙ ነገር አወቅን። ነገሮች ቀኖች ሄዱ። ከዛ ምንድን ነው የምትፈልገው ስለው እኔ ምንም ነገር አልፈልግም ከአንቺ፣ መንጃ ፈቃድ ብቻ ነው የምፈልገው። መንጃ ፈቃድ ካለኝ ሁለተኛ ስራ እየሰራ፣ አሁን የምሰራው ያው real estate ነው የምሰራው ብዬሻለሁ። በዛን ሰዓት ደስተኛ አይደለሁም በስራዬ አለኝ። እኔም በዛ መንገድ ስላገኘኝ real estate የሚሰራ አልፈለኩም ነበረ። ያው እኔን እንዳገኘኝ ሌሎቹንም ሴቶች ሊያገኝ ይችላል ብዬ።
ቅናት ነገር ተሰማሽ?
አዎ፣ ማለት ያው ለሱ ቀላል ነው። እነማን ምን አይነት ሰው እዛ data ውስጥ እንዳለ ያውቃል። ወይ ዲያስፖራ ነው የሚሆነው ወይ አቅም ያለው ሰው ነው፣ ቤት ይገዛል የተባለ ሰው ነው እነሱ ኮምፒውተር ውስጥ ያለው ስልክ ቁጥር እና ለእነሱ አንድ ስልክ ቁጥር አንስቶ መደወል እና እዛ ነገር ውስጥ እዛ ፈተና ውስጥ የሚገባም አልፈለኩም። ለእኔ ፈተና ነው መሰለኝ። በተጣላንበት ወይ በምንጋጭበት ሰዓት እስቲ ልሞክር ብሎ እኔ ጋር እንደደወለው ሌላ ሰው ጋር ሊደውል ይችላል እና እኔም ማነሳት በቃ ይቅር ስራ ምናምን አልኩኝ። እሱም እሺ መንጃ ፈቃድ ላውጣ አለኝ። ለመንጃ ፈቃድ የሚሆን ሳንቲም ላኩለት። ከዛ መንጃ ፈቃዱን አወጣ። በዛ በመሀል እናቱ የልብ case አለባት እና የልብ በሽተኛ ናት። እንዳልኩሽ ነው፣ ብር ላኪ አይልም፣ ብር ስጭኝ ምናምን አይልም። ግን ምንድን ነው የሚያደርገው? እንድልክለት ነው የሚያደርገው።
ችግሮቹን ይነግርሻል።
አሁን መድኃኒት መግዣ የላትም፣ ቤታችን ውስጥ ምግብ የለም ምናምን ብሎ የሆነ የሚያሳዝን ታሪክ ይነግረኛል። ከዛ ያው እኔም አልችልም፣ እልክላታለሁ። ያው አብረን ነገ ጠዋት አብረን የምንኖረው ብዬ ስለማስብ ማለት ነው። እና ብቻ እንደዛ እያልን ሄደ፣ ጊዜው ሄደ። በመሀል እኔና እሱ ተጋጨን። የተጋጨንበት ምክንያት ምንድን ነው? ስራ አልፈልግም ማለት፣ ከዛ ከ real estate ስራ አልወጣም፣ ሌላ ስራ አልፈልግም ማለት። ሁሌ መበሳጨት ነው፣ ሁሌ ማማረር ነው፣ ለውጥ የሌለው ህይወት ነው።
መታወቂያውን ወይም ደግሞ በትክክል ተቀጣሪ መሆኑን ያወቅሽበት መንገድ አለ?
አዎ አውቃለሁ። ምክንያቱም ሲያወራኝ እዛው video call አድርጎ ሲያወራኝ office ውስጥ ሆኖ ነው የሚያዋራኝ። አውቃቸዋለሁ ልጆቹን ከእሱ ጋር የሚሰሩትን። Like ለረጅም ሰዓት ነበር የምናወራው። ሌሊት በዋትሳፕ ነው የሚደውለው እና ሙሉ ሌሊት ከፍተን ነው የምናውቀው። አይዘጋም ስልካቸው። እና እኔ በእኔ ቤት ምንድን ነበር የሚመስለኝ የምቆጣጠረው እና like ምንም አይነት ጊዜ የለውም ከኔ ተለይቶ ብዬ ነው የማስበው። እና እርግጠኛ ነኝ በዛ ሰዓት እዛ ይሰራ እንደነበር እርግጠኛ በ real estate ውስጥ። እና በዛ ምክንያት ያው ስላልወጣ ተጋጨን። መንጃ ፈቃዱን አልተጠቀምኩበትም፣ ባልከኝ ሰዓትም አላወጣሁም፣ በጣም late ሆነህ ነው ያወጣኸው እና በሚል በዛ ተጋጨን። ከዛ almost አንደዋወልም ነበር ለአንድ ወር ተዘጋጋን ማለት ነው። ከአንድ ወር በኋላ እኔ አዲስ አበባ መጣሁ። ልክ ስመጣ እሱ ጋር ነው የደወልኩት።
እኮ ሳትነግሪው ነበር የመጣሽው?
አልነገርኩትም። እንደምመጣ ያውቃል። ያው like በዚህ ወር ላይ እመጣለሁ ብዬዋለሁ። ግን ከተጣላን በኋላ ትኬት ስቆርጥም አልነገርኩትም። ልመጣም ላልመጣም እችላለሁ ነገር ነው። ከዛ በፊት ብዙ ጊዜ እመጣለሁ ብዬ ሳይሳካልኝ ቀርቻለሁ እና ብቻ መጣሁ። ከዛ ደወልኩለት አዲስ አበባ ስገባ እንደዚህ እንደዚህ ገብቻለሁ እናውራ አልኩት። መጣ። ከዛ በቃ አወራን። ለምንድን ነው እንደዚህ ያደረግከው? ለምንድን ነው ፕላናችን በሙሉ በቃ ተበታተነ? እንዴት በጣም ቶሎ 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 process ተጀምሮ ቶሎ ተጋብተን system ውስጥ እንገባለን ብለን ነበር እና ለምንድን ነው እንደዚህ ያደረግከው አልኩት።
በጣም ይቅርታ አድርጊልኝ አለ። ያው ተነጋገርን፣ ችግራችንን ፈታን ማለት ነው። ከዛ አንድ ቀን ስልኩን እኔ ጋር ትቶ እሱ የሆነ ቦታ ሄደ። ከዛ አንድ ስልክ ይደወላል። ከዛ ያው የስራ ስልክ ነው የሚሆነው ብዬ አላነሳሁትም። ከዛ ተመላልሶ ሲደውል ተጠራጠርኩ ማለት ነው። ስልኩን አጥፍቶ ነው የሚያውቀው ሌሊት እና በቃ ግራ ገባኝ፣ በጣም ግራ ገባኝ እና ስልኩን ፈተሽኩት። ስልኩን ስፈትሽ ፎቶግራፍ አየሁ። የሆነ መናፈሻ ውስጥ ከሆነች ልጅ ጋር የተነሳውን ፎቶግራፍ አገኛለሁ። ከዛ ማናት ስለው በቃ ልንገርሽ ብሎ እኔና አንቺ በተጣላንበት ጊዜ ከሆነች ልጅ ጋር ጀምረን ነበር።
በዛች አንድ ወር ውስጥ ማለት ነው።
በአንድ ወር ጊዜ ውስጥ ጀምረን ነበር። በፍቅር ደረጃ ሳይሆን እንደዚህ ሻይ ምናምን እንጠጣ ነበር ሲል እንዴ እንደዛ ከሆነ በል ደውልላት። በነገራችን ላይ የሚናገረው ነገር ማንም ሰው ሲናገር ቢሰማ ያሳምናል። ልጁ ፊቱም ንግግሩም በጣም ረጋ ያለ ሰው ነው እና የሚያሳምን ሰው ነው እና አሳመነኝ ማለት ነው። እሺ ደውልላት፣ ፊት ለፊት የደውልላት እና ያለውን ነገር ንገራት አልኩት። በጣም ሲጫነው ደወለላት ለልጅቷ። ከዛ ሊያናግራት በቃ እንደዚህ ግልጽ ሊያናግራት አልቻለም። ከዛ ተቀብዬ እኔ አናገርኳት ማለት ነው። እኔ ስሜ እንደዚህ ይባላል፣ ስላንቺ ነግሮኛል ምናምን ስላት ልጅቷ ስልኩን ትዘጋዋለች። ከዛ ደንግጣ ነው የሚሆነው። ዝም አልኩኝ። ከ2 ከ3 ቀን በኋላ ትደውልልኛለች። እንደገና በራሱ ስልክ ደወለች። ከዛ ምንድን ነው እያሾፋችሁ ነው እንዴ ስትል፣ አይ እንደዚህ እንደዚህ ነው፣ እኔ እጮኛው ነኝ፣ የመጣሁት ከዚህ ሀገር ነው እና ከአንቺ ጋር እንደዚህ እንደጀመራችሁ ነግሮኛል። ስለዚህ ይህንን ነገር ከሱ እንድትሰሚ ነው ብላት በቃ አበደች አበደች አበደች። ሲጀመር አሁን በአንድ ወር ጊዜ ውስጥ አይደለም የተገናኘ ነው። Almost 4-5 ወር ሆኖናል እኔና እሱ። እና እንዴት እንደዚህ ያደርጋል እሱ ብላ በጣም በቃ ያልገመትኩት ያልጠበቅኩት ሰው ነው። ሲጀምር ኦርቶዶክስ አይደለም ልጁ፣ ፕሮቴስታንት ነው። እኔም ፕሮቴስታንት ነኝ፣ እሱ church ውስጥ ያገለግላል። እንግዲህ አስቢ።
አንቺን ለማጥመድ ነው ማለት ነው።
በዛ ወቅት ማለት ነው እንግዲህ ከእሷ ጋር 5 ወር ሙሉ ከእሷ ጋር ነበረ። ከኔ ጋር የተለያየ ነው የተጣላ ነው አንድ ወር ነው የተጠቃቀነ። ከዛ በፊት ከ4 ወር በፊት already ጀምሮ ነበረ ግንኙነት ከእሷ ጋር። እና እዚህኛው ቤተክርስቲያን መጥቶ ጸበል ይጠጣል። ሲምል ራሱ እምነት ይሄ አፈር የቤተክርስቲያን አፈር እንደዚህ እየቀመሰ ነው የሚምለው ማለት ነው ሲምል። እና እየሰገደ ጸበል እየጠጣ ማህተብ አስሮ ውዳሴ ማርያም በኪሱ ይዞ እዛ ጋር ደግሞ ሄዶ ደግሞ እዛ ጋር ደግሞ ጴንጤ ቤተክርስቲያን፣ ፕሮቴስታንት ቤተክርስቲያን ከነሱ ጋር ደግሞ ተመሳስሎ ደግሞ እዛ ጋር ደግሞ ያለ የሴት ህይወት ያበላሻል ማለት ነው። ከዛ በጣም በጣም በቃ ያዘው እንዴት እንደዚህ ይቻላል? በቃ አበድኩኝ አበድኩኝ። ከዛ already ከሱ ጋር ጀምረናል ጀምረናል ስልሽ አብረን ነን። ለእረፍት በመጣሁበት ሰዓት አብረን ነን ያረፍነው ማለት አንድ ቤት ውስጥ ነን ያለነው። ይህንን ያክል ሄጄ ራሴን አቆሽሼ family አውቆት ደግሞ ወዲያውኑ ነው ከ family ጋር ያገናኙትና ይሄ ነገር አጋጠመ ብዬ እስኪ እኔ ልቻለው ብዬ አሳለፍኩ። እንግዲህ cheating በጣም ከባድ ነገር የታወቀ ነው። ግን አንድ ወር እኔም ስለዘጋሁት አንቺም ስለዘጋሽኝ ስለገፋሽኝ ነው ምናምን አለኝ። እስቲ ከኔ ይለፍ ብዬ ግን ከአሁን በኋላ እከታተለዋለሁ ብዬ በጣም ተነጋግረን በጣም ተጨቃጭቀን የአባት ነፍስ ራሱ ገብቶ ተነጋግረን እንደገና እንትን አለ ቀጠልን ማለት ነው። ስንቀጥል ተጋባን እዛው እያለን ፊርማ አልተፈራረምንም፣ ግን ትንሽ የፕሮግራም አድርገን ፎቶግራፍ ተነስተን ተጋባን ያለ ፊርማ። Next ስመጣ ልንፈራረም ማለት ነው። ከዛ እዚህ ከመጣሁኝ በኋላ ጭቅጭቅ በዛ። ይሄ ሁሉ ነገር ሲደረግ እኔ እሱን family አላውቃቸውም፣ ቤቱን አላውቅም፣ አላሳየኝም። እናቱ ሆስፒታል እንደገባች በዛ ባላት case የልብ case ሆስፒታል እንደገባች አውቃለሁ።
በመጣሽ ሰዓት አልጠየቅሻቸውም ሄደሽ?
ነው፣ አላደረኳቸውም። ሲጀመር እኔ ጊዜም አልነበረኝም፣ ብዙ ጊዜ አልነበረኝም። በጣም የተጣበበ ጊዜ ነበረ። ሌላ ስራም ስለነበረኝ አዲስ አበባ የመጣሁበት። እሱም አልገፋፋኝም። በእንደዚህ አይነት ስንትን አላስተዋውቅሽም ማለት ከ family ጋር። ምን ነበር ምክንያቱ? እሱ እንዳልኩሽ ነው፣ ፕሮቴስታንት ናቸው የእሱ family፣ እኔ ደግሞ ኦርቶዶክስ ናቸው። እና እንዴት ኦርቶዶክስ አገባህ ተብሎ ካለባት የልብ case ጋር ይሄ ነገር ሲጨመርባት እናቴ ልቧ ይቆማል፣ ትሞትብኛለች። ስለዚህ እኔ ደግሞ እኔም ፈራሁ። እንደዚህ የሚፈራ ከሆነ፣ እሷ በሽተኛ ከሆነች እና በቃ ዛሬ ነገ የምትል ሴት ናት እና ትንሽ እስኪ ጊዜ እንስጣት፣ እስኪ መጀመሪያ እሷ ትኖራለች አትኖርም፣ እኔ በጣም እንትን ያማታል ምናምን ያለኝ። እሺ ያልኩት እኔ ከ family ጋር አስተዋወቅኩት። ከዛ ተመለስኩ ማለት ነው። ተመለስኩ። ስመለስ ግን ምን ነበር እንትናችን የተስማማንበት? እሱ account ኡን የሚሰጠኝ፣ የጉግል account ኡን የሚሰጠኝ እና ቴሌግራሙን፣ ዋትሳፑን ሁሉንም ነገር አብረን share ልናደርግ
ልትቆጣጠሪው ማለት ነው አንቺ ሙሉ እንቅስቃሴውን።
እንደዛ ላይ እሺ አልኩኝ። እኔ ላይ ተጫነ። የእሱ contact ኦች በሙሉ እኔ ጋር ሆኑ። ስለዚህ በዛ እቆጣጠረዋለሁ ብዬ በቃ ምንም አያመጣም ብዬ መጣሁ ማለት ነው።
ግን አሁን ይሄ የዋህነት ነው፣ እንደው ይቅርታ አድርጊልኝና ፍቅር ነው። አሁን በጣም መቆጣጠር፣ ዋትሳፕ ክፍት አድርጋችሁ ሌሊቱን ሙሉ በቻላችሁት መጠን ለማውራት ጥረት ማድረግ ርቀቱ ስላለ ነው እንደው በዚህ መልኩ እከታተለዋለሁ የሚለው ነገር የመጣው። እስቲ ምንድን ነው ያንቺን ስሜት ልጋራ?
አዎ፣ ዋትሳፑን ያው ስናወራ እንትን ይላል፣ እናወራለን። ከዛ በኋላ ይህ ይቀመጥ ይለኛል። ይቀመጥ አይዘጋ፣ እኔም አይዘጋ እለዋለሁ። ከዛ ተከፍቶ ያውቃል። አንደኛ ነገር ሌላ ሰው ከሌላ ሰው ጋር chat እንደማያደርግ አውቅበታለሁ። ሁለተኛ ነገር ደግሞ መካከላችን የነበረው ፍቅር፣ እንግዲህ እኔ ከልቤ ነበር ያፈቀርኩት፣ እሱን አላውቅም። መካከላችን የነበረው ግንኙነት በጣም close ስለነበር ነው። በእኔ በኩል በጣም close ስለነበር ነው። Even ራሱ ሌሊት ነቅቶ ላይ አለሽ አለ ተባብለን እንደገና በዛው እንተኛለን። የዚህን ያክል ላይ feel ለማድረግ ማለት ነው፣ አብረን እንዳለን feel ለማድረግ ነው። እግዚአብሔር ብሎ ነገሮች ተሳክተው አብረን አንድ ቤት እዚህም ሆነ እዛ አብረን መኖር እስከምንጀምር ድረስ ቀንም ሌሊትም like close ለመሆን ያው በተለያየንበት ቁጥር አንዳንድ ነገሮች የሚያጋጥሙ ነገሮች ሊኖሩ ይችላሉ እና ያንን ነገር ለመቅረፍ ነው። ቴሌግራሙንም account ኡንም እኔ ላይ ያስጫንኩት ከዚህ በፊት ያው አዲስ አበባ ስመጣ ያየሁት ነገር ስላለ ነው። ልጅቷን አግኝቻታለሁ እና ደግሞ ያው ብዙም አላምንበትም፣ ግን ወንድ ልጅ ነው ብዙ ነገር ሊያስብ ይችላል ምናምን ስለሚባል በዛ በዛ ምክንያት ነው account ኡን እኔ ላይ ያስጫንኩት። ከዛ አንድ ቀን ሌሊት ላይ የሆነች ልጅ text አደረገችልኝ። በነገራችን ላይ በጣም text አይደረግለትም፣ አይደወልለትም። ከዛ እንዴት አይደወልም እለዋለሁ። ይሄንን ቴሌግራም ይሄንን ፌስቡክ account ድሮ ያወጣኸው ነው። አብሮ አደጎች አሉ፣ ብዙ ሰዎች አሉ። እንዴት chat አታደርግም? እንዴት አታወሩም? እንዴት በፌስቡክ አታወራም? እለዋለሁ። እና በቃ እኔ እኮ ጓደኛ የለኝም፣ የሌለውን ሰው ማን ይፈልገዋል ብለሽ ነው ምናምን ይለኛል። ያው ድሃ ስለሆነ ነው ምናምን ይለኛል። ከዛ እቺ ልጅ text ስታደርግልኝ እኔ እንደሱ ሆኜ ማናገር ጀመርኩ። ሌሊት ነበር፣ እሱ ተኝቶ ነበር። ስለዚህ እኔ ነበርኩ እንደሱ ሆኜ በሱ account ማውራት። ከዛ hi hi፣ ከዛ ትዝ ይልሻል የት እንደተዋወቅን እስኪ አስታውሽኝ ምናምን አልኳት። ከዛ ምን ብትለኝ ጥሩ ነው፣ ቁም ነገር የሚባል app ላይ። ምን አይነት app ምናምን ስል ቁም ነገር የሚባል app እስኪ detail ኡን አስታውሽኝ ስላት እንደዚህ ብለኸኝ እንደዚህ ብዬ ቁም ነገር የሚባል app የዛን ጊዜ ነው ያወቅኩት ይሄ dating app እንዳለ በአማርኛ።
አሳ ጎርጓሪ ዘንዶ ያወጣል እንደሚባለው።
እና ከዛ ወዲያውኑ በንጋታው ደወልኩለትና ኢሞህን እንትን አላልኩኝም፣ አልሰጠኝም የኢሞህን account ስለው እኮ አልጠቀምበትም አለ። ከዛ አይ ስጠኝ አልኩና እኔ የቁም ነገር app download አድርጌ ግን ስልክ ቁጥሩ በሱ ስለሆነ እንትን የሚሰራ እዛ ላይ ነው፣ ስልክ ቁጥሩ ላይ ነው የሚከፍተው፣ የሚልኩለት ኮዱን ማለት ነው። ከዛ በቃ አሁን ኮድ ተልኳል ላክልኝ አልኩት። ኮድ የኢሞ መስሎት ላከልኝ ኮዱ። ከዛ ገብቼ ሳየው የእሱ ፎቶግራፍ ነው፣ የራሱ ፎቶግራፍ። እኔና ፎቶግራፍ እኔና እሱ በነበርንበት ሰዓት የተነሳው ፎቶግራፍ ነው። አዲስ አበባ መጥቼ ሳይሆን ግን በዚች በአንድ አመት ከምናምን ውስጥ የተነሳ ፎቶግራፍ ነው። አውቀዋለሁ። እና ፕሮቴስታንት እንደሆነና የሚፈልጋት ሴት any religion ያላት ሴት፣ እድሜ ከ28 እስከ 60 ዓመት። በጣም shock ያደረገኝ ነገር ከ28 ይሄ የሚፈልጉበት የሆነ form ነገር አለ የሚሞላ።
ምንድን ነው app ኡ? የትዳር አገናኝ ነገር ነው?
አዎ። እና እዛ ላይ register ሲያደርጉ ስማቸውን፣ ፎቶግራፋቸውን፣ ምን አይነት ሴት እንደሚፈልጉ፣ ምን አይነት ሰው እንደሚፈልጉ፣ እድሜ ምናምን ይሞላሉ። እና እናቱ የእሱ እናት 58 ዓመቷ ነው እንደነገረኝ ከሆነ። ከዛ እሱ ግን እዛ app ኡ ላይ የጻፈው ከ28 እስከ 60 ዓመት ሴት ነበር ሲፈልግ የነበረ። ከዛ አበድኩኝ። ከዛ ምንም አልተናገርኩም። በቃ more መጎርጎር ጀመርኩኝ። ቴሌግራም ለአንዳንድ ለምጠራጠረው ሴት መጻፍ ጀመርኩ ምናምን። ከዛ አንድ ሴትዮ አገኘሁ። አንድ ሴትዮ አገኘሁኝ። ከዛ ጠየኳት። እኔ እንደዚህ እንደዚህ ነው፣ የእሱ እጮኛ ነኝ። እሱ account ውስጥ ስምሽን አግኝቼ ነው እና እስኪ detail የት ነው የምትተዋወቁት አልኳት። ከዛ ነገረችኝ። እኔ የማውቀው እንደዚህ app፣ ይሄ ቁም ነገር app የሚባለው ውስጥ ነው። ብዙ ጊዜ ሻይ እንጠጣ ነበር፣ ቤተክርስቲያን ይዤ እሄድ ነበር፣ የኦርቶዶክስ ማለት ነው። ግን በጣም young ስለሆነብኝ ተውኩት አለች።
እሷም ይሄንኑ አገልግሎት ፈልጋ ነው ወደዛ application ሄደችው።
አዎ፣ እሱን አገልግሎት ፈልጋ ነው። መዓት ሰው ነው። ከዛ በኋላ እኮ ገብቼ የራሴ ሳይሆን በጣም ብዙ ሰው ነው፣ ተከፍሎበት ነው እንትን የሚባለው የሚከፈተው። እንግዲህ እኔ ጋር ገንዘብ የለኝም፣ ለታክሲ ብር የለኝም፣ ከወር ወር አይበቃኝም እያለ ከፍሎ ነው። እዚህ እንግዲህ ደላላ ማለት ነው። App ደላላ ነው። ለካስ ሚስት በደላላ ይፈልግ ነበር አልፎ ተርፎ ማለት ነው። ተይው ይሄ በታክሲ ውስጥ የምታገኝ ወይ በስራ በኩል የሚያገኛት ምናምን ተይው እሱን አላውቅም። በደላላ ድረስ ይፈልግ ነበር ሚስት። ይህን ስልሽ ልጁ የተማረ ነው፣ ዲግሪ ይዟል፣ በሳይኮሎጂ ነው የተመረቀው። ቆንጆ ነው፣ ሁሉም ሰው የሚስማማ ቆንጆ ነው። ምንም የጎደለው ነገር የለም። እኩዮቹን ፈልጎ ማግኘት ይችላል። ግን የሰው ልጅ አላማው ነው እና ዞር ብዬ ከኔ ለምንድን ነው ይሄን ያክል ብር ሳይጠይቀኝ የኖረው ብዬ ሳስብ እሱ ፕላን የነበረው ከኢትዮጵያ መውጣት ነው። እኔ ሊጠቀምበት የነበረው ከኢትዮጵያ እንዴት እወጣለሁ፣ የፈለገ ብር ብሰጠው በሚሊዮን የሚቆጠር ብር ሊሰጠው አልችልም። እሱ
ከልብሽ ብታፈቅሪውም አንቺ፣ እሱ ግን ፍቅር ሳይሆን ከሀገር መውጣትን ነበር የፈለገው በአንቺ በኩል።
አዎ። ከዛ በኋላ ከስንጨቃጨቅ በምንነጋገረው ከሁኔታዎቹ እኔም ቁጭ ብዬ ነገሮችን ማስተዋል ስጀምር ለሱም ነገርኩት። አንተ ብር ሳትጠይቀኝ የማትጠይቀኝ የነበረው አንደኛ እንደምሰጥህ አድርገህ ነበር ስትጠይቀኝ የነበረው። እናቴ ታማለች ምበላው አጣሁ ብሎ ወንድ ልጅ ሲያለቅስ የግድ ነው የምሰጠው። እኔ እያለቀሰ ይመስለኝ ነበር። ለካስ እሱ የውሸቱን ነበር እያስመሰለ ነበር። እና እንደዚህ ስታደርገኝ ነበር። እሱ ችግር የለውም ግን እንደዚህ እንድትወጣ ስለፈለክ ነው ስለ መጨረሻ ላይ አመነ። አዎ አለኝ። ምክንያቱም ከኔ የማትሻል የወር ደመወዝተኛ ሴት ይዤ ኑሮዬ እንደዚህ ሆኖ እንዲቀጥል አልፈልግም። የተሻለ ህይወት ነው የምፈልገው። የተሻለ ለ family ለእናት ለአባቴ ካልወጣሁም የተሻለ ህይወት አልሰጣቸውም እና የኢትዮጵያ ኑሮ መሮኛል ነገር ተናገረ።
አንቺን ወደ ስዊድን ይዘሽው እንድትሄጂ መሰላል ሊያደርግሽ እንዳሰበ፣ ካለበለዛ ግን ለቤተሰቦቹ የተሻለ ህይወት መስጠት እንደማይችል በግልጽ አመነልሽ። ያኔ አንቺ ምን አደረግሽ? ምን አይነት ስሜት ተሰማሽ?
የዛኔ በጣም ነው ያዘንኩት። ምክንያቱም ባህሬን ያውቅ ነበር። በጣም ባህሬን በደንብ አሳምሮ ነበር የሚያውቀኝና በብዙ ነገር ሞክሬለታለሁ። Even ራሱ ማለት ነው። በቢዝነስ አስወጣው ሞክሬለታለሁ። አግብቼ ሳይሆን ከፍዬ ላስወጣው ማለት ነው። ብዙ ሰዎችን እንደምረዳ ያውቃል። እንዳልኩሽ ነው። ከዛ በፊት NGO ልከፍት አስቤ ነበር፣ ግን ያ process ኡ በጣም ስለረዘመ አልቻልኩም እና በዛ ምትክ አንዳንድ ሰዎችን እረዳለሁ social media ላይ መጥቼ ማለት ነው። አሁን እንግዲህ የሚያቀኝ ያቀኛል እና እሱም ቢጠይቀኝ no እንደማልለው ያውቃል። እኔ ይህን ሁሉ ኪሳራ ከምከስር ለእሱ የተወሰነ ሳንቲም ከፍዬ ከዛ ሀገር ባወጣው ነበር ይሻል። ጠይቄዋለሁ ደግሞ በግልጽ፣ እህትህን እኔ ከፍዬ ላስወጣት፣ Europe ትምጣና እሷ ሰርታ family ን ትርዳ፣ አንተ ነፃ እንድትወጣ ብዬው አይ no ብሎኛል ከዚህ በፊት ማለት ነው። ስለዚህ ይሄ እንደዛ ሲለኝ ደግሞ more በቃ ይሄ ልጅ ለጥቅም አይደለም የፈለገኝ ብዬ more እንዳምን ያደረገኝ እና ይሄን ያክል ድራማ አያስፈልግም ነበር። ከምር ያው እኔም ችግር አሳልፌ ስለሆነ ከኢትዮጵያ ስወጣ የወጣሁት ይገባኛል። እዛ ጋር ያለው ህይወት ሰው እንዴት እንደሚቸገር፣ ሰው ሲቸግረው ደግሞ የማያስበው ነገር እንደሌለ አውቃለሁ። ግን ቢያማክረኝ እውነቱን ቢነግረኝ ይህን ሁሉ ድራማ ከሚሰራብኝ እተባበረው ነበር እና ልቡም እንደዛ ስለሆነ ነው መሰለኝ process አስበዋለሁ፣ ተዋዋለሁ፣ አስበዋለሁ፣ ተዋዋለሁ። ያ የማምጣቱን process ማለት ነው እና አልተሳካም። Anyway አሁን ያን ከዚህ ሁሉ ነገር በኋላ እኔ አሁን የከሰርኩትን ነገር ነው ልናገር የፈለኩት። ይሄ የገንዘቡን አይደለም፣ ገንዘቡን በቃ የጠፋ ጠፍቷል።
ምን ያህል ገንዘብ አወጣሽ ለሱ?
ውይ መስዬ ብዙ ነው፣ በጣም ብዙ ነው። ብዙ ነው ስልሽ ለእኔ ብዙ ነው። በቃ እሱ ባላቅ ኖሮ፣ እሱ ህይወት ውስጥ ባይገባ ኖሮ ቢያንስ አንድ ኮንዶሚኒየም ገዛበት ነው።
ስለዚህ በሚሊዮን የሚቆጠር ነው ማለት ነው።
አዎ፣ ማለቴ በሱ ምክንያት የወጣው ብቻ ማለት ነው። ለሱ ብቻ ሳይሆን በሱ ምክንያት የወጣው በጣም ብዙ ኪሳራ ስለሆነ እና እሱ ባይመጣ ኖሮ የሆነ አንድ እርምጃ እራመድ ነበር ህይወቴ ላይ። ምን ያክል እንደጎተተ። ገንዘቡ ችግር የለውም ሰርቼ አመጣዋለሁ። እግዚአብሔር ጤናና እድሜ ከሰጠን ተሰርቶ የሚመጣ ነገር ነው። ግን ህይወቴ ላይ ያከሰረው ኪሳራ ግን በምንም አይነት መልኩ ሊተካ አይችልም። በእያንዳንዱ ቀን ከእሱ ጋር በሚጨቃጨቅበት ቀን እኔ የምከስረው ኪሳራ አለ። እዚህ ጋር ጊዜ፣ energy ን፣ ሌላ ነገር እንደማላስብ አድርጎ ነው ያስቀመጠኝ። እኔ ሁለት ቦታ ነው የምሰራው። አንድ የመንግስት መስሪያ ቤት ነው የምሰራው፣ ሁለተኛ የራሴ ቢዝነስ አለ እና ቢዝነሱ ራሱ ቆመ። በቃ ምንም አላስብም ስለ ቢዝነሱ፣ almost የለም ማለት ይቻላል። ምክንያቱም 24 ሰዓት ስለሱ ነው የማስበው። ለምን እንደዚህ ያለኝ፣ ሁሌ ጭቅጭቅ ነው ከሱ።
ፍቅሩ ነው ወይስ ተካድኩ ተታለልኩ የሚለው ስሜት ነው ይበልጥ ህይወትሽን ያስጨነቀው?
አንደኛ ነገር እኔ እሱን ሳገኘው ከማግኘቱ በፊት፣ እኔና እሱ ከመገናኘታችን በፊት የነበረኝ ህይወት እንደነገርኩሽ ነው። ትዳር ሞክሬ አልተሳካልኝም። ልጆች ወልጃለሁ እና ከአሁን በኋላ ትዳር አልፈልግም ብዬ የተቀመጥኩ ሴት ነኝ። ከዛ ያንን አላማዬን ነው ያስቀየረኝ። እኔ በቃ ከአሁን በኋላ ወደ እግዚአብሔር ቀርባለሁ፣ ልጆች አሉኝ፣ ጥሩ ገቢ አለኝ፣ የምፈልገውን ነገር እያደረግኩኝ እኖራለሁ ባልኩበት ሰዓት ነው። በፍጹም ክፋት ባላሰብኩበት ሰዓት ነው ይሄ ልጅ የመጣው ወደ ህይወቴ እና መንገዴን ነው ሌላ መንገድ ነው ያስጀመረኝ። Already መንገዴን አስቦኛል እና እንደገና ያው ከእሱ ጋር ተኝቻለሁ።
ስለዚህ በጣም በቃ በጣም ይቆጨኛል ከእሱ ጋር ማደር፣ እሱ ጋር ራሴን ማቆሸሼ፣ በዚህ ሰዓት ማቆሸሼ ነው የምለው። በጣም ነው የሚቆጨኝ። እምነቴን ሸርሽሮታል። ባህሪ ካሁን በኋላ እንደ ድሮ የሚመለስ አይመስለኝም። ምክንያቱም በቃ ተቀይሬያለሁ። እንደዛ ብዬ ነው አሁን የማስበው።
በዛ ሁኔታ በቃ ተለያያችሁ። እውነታውን ካወቅሽ በኋላ አቆምሽ ከእሱ ጋር የነበረሽን ነገር ወይስ እሱ ተጸጽቻለሁ የሚል የይቅርታ ጥያቄ አላቀረበም?
ሁሌ ነው እንደዛ የሚለው፣ ተጸጽቻለሁ ይላል፣ እንታረቃለን፣ እንቀጥላለን። እንደገና ሌላ ኪሳራ ውስጥ ነው የምገባው። እና አሁን እንደምታይኝ አሁን ተመልካቾች አያዩኝም፣ አንቺ ግን ታይኛለሽ። እና እስከ ዛሬ ድረስ ማዲያት የሚባል ነገር ፊቴ ላይ አላውቅም። ማዲያት የሚባል ነገር ሲጀምር አላውቅም ነበር። እንደዚህ ብታደርጊ ፊቴ ይቆሽሻል፣ ንጹህ ነበር። እሱን ሳቅ ነው እሱ ጋር እንደዚህ ጸብ ሲጀመር ነው። በዚህም በዚህም ታይዋለሽ ፊቴ ተበላሽቷል።
እውነት ነው። ለተመልካቾች ፊትሽን ስለሸፈን ነው። እኔ ግን እያየሁሽ ነው። እውነት ነው። ፊትሽ ላይ የውስጥ ስብራትሽን ይገልጻል።
አዎ በጣም። እና በእያንዳንዱ በምጣላበት ሰዓት መጥቼ react የማደርገው ወይ መስሪያ ቤት ነው ወይ ቤት ነው፣ ልጆቼ ላይ ነው። እና እነሱም ያለ እናት ቀሩ፣ ያለ እናት ቀሩ ትንሽ ያለ እናት ፍቅር ከእሱ ጋር ተጨቃጭቄ እዚህ ጋር መጥቼ እነሱ ጋር መሳቅ አልችልም። ያው የራስ የሆነ ባህሪም አለ። ማስመሰል ብዙ አላቅበትም ማስመሰል።
ልጆችሽ የስንት የስንት ዓመት ናቸው? ይሄንን ነገር መረዳት የሚችሉበት እድሜ ላይ ናቸው?
አይደሉም። የመጨረሻዎቹ 4 ዓመታቸው ነው። የ4 ዓመት ልጆች ናቸው የመጨረሻዎቹ። ትልልቆቹም አሉ ትምህርት ቤት የሚሄዱ ማለት ነው። እና እነሱ እንግዲህ ስራ ውዬ ስመጣ ናፍቀውኝ ነው የሚጠብቁ። እኔ ደግሞ ተናድጄ ነው የምመጣው። እና በቃ ህይወቴ ላይ በጣም ብዙ ኪሳራ አስቦኛል። ከገንዘብ በይ፣ ከጊዜ በይ፣ ቢዝነስ እንደነገርኩሽ ነው almost ቆሟል። ቀንና ሌሊት ከእግዜር ጋር አጣላ፣ ከእግዜር ጋር በቃ እንዴት እንደዚህ አይነት ፈተና ትፈትነኛለህ? እኔ እንጃ። እኔ ብዙ ጊዜ አሳልፌያለሁ፣ ብዙ ችግር አሳልፌያለሁ፣ ብዙ ነገሮች አልፈዋል። ግን እንዴት እንደዚህ አይነት ፈተና ህይወቴ ላይ ታመጣለህ? እንዴት ልጆቼን እናትና ልጆች እንዴት ታለያያለህ አንድ ቤት ውስጥ ይህ ቀንና ሌሊት ነው ማለት ሲሆንና ምስክር ፊቴ ነው የሚመሰክረው። በዛ መሀል ብዙ ነገር ከሱ ጋር ተዳረስን። ያው መጨረሻ ላይ ቤተሰቦቹንም ተዋወቅኩኝ፣ በራሴ መንገድ አወቅኳቸው። እንዳልኩሽ account ኡ የስልኩ account እኔ ጋር ስለነበር በአጋጣሚ አባቱ ስልክ ቁጥር ገባልኝ እና ራሴ ደውዬ ተዋወቅኳቸው። ከዛ እናቱን ተዋወቅኳት ምናምን። አሁን ምን ሆነ፣ በእኔ ቤት ነገር ማሳመሬ ነበር። Family ለ family ከተዋወቅን ነገሮች ይስተካከላሉ። እሱም ወንድ ስለሆነ ነው፣ ስለተራራቅን ነው። አንድ ቤት ብንሆን ኖሮ ይሄ ነገር አይፈጠርም ነበር ብዬ ከ family ዎቹ ጋር ተዋወቅን። ግን ምን ሆነ፣ ድራማው የ group ድራማ ሆነ። በፊት እሱ ብቻውን ነበር የሚያታልለኝ፣ ያው በንግግር በምናምን። እነሱ ሲገቡበት ደግሞ ማጣፈጫ ሆነ። እናቱ በዚህ በኩል የሆነ ነገር ትነግረኛለች፣ አባቱ እዛ ጋር የሆነ ነገር ይነግረኛል ምናምን።
ምንድን ነው ተጎድቷል ነው የሚሉሽ? ምንድን ነው የሚሉሽ?
አዎ በቃ እንደዚህ ሆኖ ቤት ውስጥ እንደዚህ ጎሎብን ብቻ ታውቂያለሽ፣ ችግር ችግር ነው የሚያወሩት እነሱ። Purposely ሳንቲም ነው የሚፈልጉት family። እንዴት እንቀበላት ነው። እኔ ደግሞ ምክንያት አያስፈልገኝም ለሰው መስጠት። ገና አስቤ ነው፣ እነሱ ሳይሉኝ ራሱ አስቤ ነው። ምክንያቱም ያው ይቸገራሉ ብዬ ስለማስብ ማለት ነው፣ ታሪካቸውን ስለማውቅ። እና ወደሽ የምታደርጊው ነገር ችግር የለውም፣ ፈልገሽ የምታደርጊው ነገር ችግር የለውም። ግን ድራማ ተሰርቶብሽ አንቺ እኮ በ normal፣ እኔ እኮ normal እሰጣለሁ እያልኩ ሲቸግራችሁ ችግር የለውም እሰጣለሁ። ግን ድራማ ሰርተው እሱ ውጭ እያመሸ ውጭ እያደረ እኔ ሸፍነው ለእሱ እየደበቁለት እኔ የምልከውን ሳንቲም ደግሞ አጣጥሞ የሚበሉ ከሆነ ይሄ እኔ እንጃ ኃጢአት ነው እና ያልቀበለውም አይደለም። አንዳንድ family እንዴት እንደሚያስብ አላውቅም። እናት እንዳልኩሽ በሽተኛ ናት እና ዛሬ ነገ የምትል እናት የሆነች ሴት ልጅ ላይ ሴት ልጅ አለቻት እንደዚህ ትጨክናለች ብዬ አላሰብኩም። በተአምር በቃ አይን የሌለው ድራማ ሆነ። Shame የሚባል ነገር በቃ የለም።
አንቺም እኮ እሱን ላለማጣት የሄድሽበት ርቀት ለምን እንደቀረበሽ ካወቅሽ በኋላ ራሱ መተው አልቻልሽም አይደለ? መቁረጥ አልቻልሽም።
መቁረጥ አልቻልኩም። ምክንያቱም ሄጄበታለሁ፣ ሄጄበታለሁ፣ ሞክሬያለሁ። እስከ መጨረሻው ድረስ ነው ሞክሬያለሁ። እስከ መጨረሻው ድረስ እንግዲህ cheat አድርጎብኝ ተቀብዬ አሳልፌዋለሁ። ብዙ በመካከል ብዙ የተነጋገርነው ንግግሮች አሉ። እነዛን ሁሉ አሳልፌያለሁ። ብዙ act ያደረገው ነገር አለ፣ አሳልፌያለሁ። እሱ ነው በስነ ስርዓት አሳውቆኛል። ግን እኔ አንድ ነገር ነበር፣ even ራሱ ይሄ relationship ቢቆም ችግር የለውም ኦርቶዶክስ ከሆነ፣ ምክንያቱም እዚህም እዛም ነው የሚለው። አሁን እንኳን ፕሮቴስታንት አይደለም። ትክክለኛ ፕሮቴስታንት ቢሆን ኖሮ እዚህ ጋር መጥቶ ማህተብ አያስርም። እዛ ጋርም ስላልሆነ ነው። እና እዚህም እዛም እያለ እንትን ከሚል at least በሃይማኖቱ የተስተካከለ ከሆነ፣ ለብር ከሆነ ይሄ ሁሉ ኃጢአት የሚሰራው ምን ችግር አለ? ብር እኔ ሰርቼ የማመጣው ነው። ያለሁበት ቦታ ጥሩ ነው ለማግኘት እና ምን ችግር አለው ብሸፍንለት፣ ስለምወደው ማለት ነው። ስለምወደው ምንም ችግር የለውም ብዬ በዛ ነበር የሄድኩት። በቃ እልህ ውስጥ እንደገና መሸወዴ፣ እንዴት ይሸውደኛል፣ እንዴት ያታልለኛል፣ ከኔ ነው ከሱ ችግሩ የመጣው። ሁሉም ጥያቄዎች አሉብኝ እና እሱ ነው ያስቀጠለኝ። ከዛ በኋላ እሱ መስሪያ ቤቱን ትቶ ሌላ company ውስጥ ገባ። የመኪና አስመጪና ላኪ company ውስጥ ገባ። ከዛ በቀጥታ contact አደረግኳቸው። አሁን ነገሩን እያሳጠርኩልሽ ልሂድ። ባለቤቶቹም እነዛ የ company ባለቤት contact አደረግኳቸው እና እኔ ስሜ እንደዚህ እንደዚህ ይባላል፣ በዚህ ሰዓት አንድ ሰራተኛ ይህን የሚባል ስም ያለው እንደዚህ የሚባል ሰው ቀጥራችኋል። ታሪኩን ልንገራችሁ። እኔ real estate ውስጥ እየሰራ ከ real estate ውስጥ ከዛ ከመስሪያ ቤት ውስጥ የኔን ስልክ ቁጥር ይዞ ወጥቶ እኔን እንደዚህ አይነት ህይወት በህይወት አስከፍሎኛል ብዬ ነገርኳቸው። ያደረገኝን ነገር ምናምን ደውዬ ነገርኳቸው።
ለምንድን ነው በቀል መሆኑ ነው ወይስ ለምንድን ነው ይሄንን ለዛ መስሪያ ቤት?
በቀል አይደለም። በሁለት ምክንያት ነው። አንደኛ እንደነገርኩሽ ነው፣ ሃይማኖቱን ነግሬዋለሁ። ሂድና ጸበል ግባ ብዬዋለሁ። እዚህ እንደዚህ የሚያስደርግህ ነገር መንፈስ ነው የሚሆነው እና ጸበል ግባ፣ 2 ሳምንት ተጠምቀ፣ 2 ሰባት ተጠምቀ፣ ከዛ ከወጣ በኋላ የምትወስነውን ትወስናለህ። ስራህን አስፈቅድ። አንድ አልኩት። አንድ ጸበል እንዲገባልኝ ነው። ምክንያቱም ኦርቶዶክስ ነኝ ብሎ ማህተብ አስሯል፣ ተጠምቋል፣ ብዙ ነገሮች ሄዷል። ያው እዛ ጋርም ሄዶ ቢጨፍርም ማለት ነው፣ ፕሮቴስታንት ጋር ሄዶ ሌላ ነገርም ቢያደርግ እዚህ ጋር ግን የእኛን ነገር ተቀብሎታል። ስለዚህ እኔ የማውቀው እንደ ኦርቶዶክስ እንደመሆኑ ስለሆነ እንደ ሃይማኖት እንዳለው ሰው ሂድና ተጠመቅ፣ ጸበል ግባ ብዬ የሚያስጠምቀውን ልጅ ተነጋግረን ይዤው ይሄዳለሁ ምናምን ብሎ ጨርሰናል። አንድ እሱን ነገር push ለማድረግ ነው። ሁለት ደግሞ sales ላይ እንዲቀመጥና እንዲሰራ ፈለግ። ለራሴ ቃል የገባሁት ይሄ ልጅ በተአምር የፈለገ ይሁን እንጂ sales አይሰራም። ምክንያቱም sales ሰርቶ ነው እኔን እንደዚህ አይነት ህይወት ውስጥ የከተተኝ። ይሄ ልጅ ለእሱ easy ነው። Sales የሚሰራ ከሆነ የዲያስፖራን ስልክ ቁጥር ለማግኘት በጣም ቀላል ነው እሱ።
ምን አይነት ምላሽ ሰጡሽ ቀጣሪዎቹ?
አዎ፣ እነሱ ጥሩ ምላሽ ነው የሰጡ። እንደ company ይሄ የግል ጉዳያችሁ ነው። እንደ company በዚህ ጉዳይ እሱን ልናባረር አንችልም። መጀመሪያ እንዲባረር ነው የምትፈልጊው አለች። HR ነው የምትሰራው። አይ እንዲባረር ሳይሆን position ኑን ቀይርለት፣ sales አይስራ፣ ሌላ ስራ ስጭ። ብትፈልጊ ከፍ አድርጊ፣ ብትፈልጊ ዝቅ አድርጊ፣ ግን sales ግን እንዲሰራ አልፈልግም። ምክንያቱም እኔን እንደዚህ እንደዚህ በድሎኛል። አለበለዚያ ይሄን ነገር ወደ ህግ ነው የማዞረው አልኳቸው። እዛ ላይ ተቀምጦ የሴቶችን ህይወት መጫወት የለበትም፣ በእኔ ይብቃ ስላት እሺ አለች። ኮሚቴ አለ፣ ከኮሚቴ ጋር ለመነጋገር እና ውሳኔው አሳውቅሻለሁ አለችኝ። እዛ መስሪያ ቤት ውስጥ ይገርምሻል አንድ 10 የሚሆን ሰው አናግሬያለሁ በዚህ ጉዳይ። በጣም ስሜታዊ ሆኜ ነበር የዛን ጊዜ እና በቃ የሚታየኝ ምንድን ነው እንዲቀይር ስራ እንዲቀይር ስልሽ ያንን ሌላ ቦታ እንዲያስቀምጡት እንዳልኩሽ የተማረ ነው እና ቦታ ያጥለት ብዬ ነው ያሰብኩት። እና በዛ መካከል እሱም አጋጣሚ እናቱ ትታመማለች ምናምን፣ ከዛ ያባረሩት። የመጀመሪያ መሰረቱ የኔ case ነው። ሁለተኛ በአጋጣሚ እናቱ ታማ 3 ቀን ነው 4 ቀን ቀረ። እሱን እንትን ብለው አባረሩት። ምክንያቱም ህግ ፊት ነው የማቀርበው፣ እንደገና የመስሪያ ቤቱ ስም መነሳቱ አይቀርም ምናምን ስላቸው እነሱ መስሪያ ቤታቸው ስም እንዲነሳ ስላልፈለጉ ልጁ እስከ ስራ ወጣ። አንድ 2 ወር የሚሆን የተቀመጠ እና አሁን ስራ እየሰራ ነው፣ ህይወቱን እየቀጠለ ነው። በመሀል ግን እኛ የተጎዳነው ሰዎች አሉ። እንደነገርኩሽ ነው። እኔ እንደዚህ አልኩት፣ ያቺ ልጅ፣ ያቺ አዲስ አበባ መጥቼ በስልክ ያገኘኋት ልጅ ከምነግርሽ በላይ ነው የተጎዳችው። ምክንያቱም family አውቀዋል የግንኙነታቸውን፣ ሊጋቡ ሁሉ ፕሮግራም አውጥተዋል። እሷ አብሮ አደጉ ነበረች። አሁን በቤት case ነው፣ ቤት ለመግዛት ስትፈልግ ነው contact እንደገና አድርገው relationship ውስጥ የገቡት። ከኔ ጋር እያለ 5 ወር ከእሷ ጋር የቆየው በዛ case ነው። አሁንም ዞሮ ዞሮ እንደዛ ነው። አሁን የሚገርምሻል sales ነው የሚሰራው ልጁ።
አሁን የእናንተ ግንኙነት አበቃ?
የእኛ ግንኙነት ቆየ፣ ካበቃ ቆየ ቆየ። አንዳንዴ follow up አደርገዋለሁ። ምክንያቱም አሁንስ ምን አይነት ሁኔታ ላይ ነው ያለኸው? ያበቃው በጥሩ ነው። በጥሩ ነው ስልሽ ያው ተጨቃጭቀናል፣ ተጣልተናል፣ ብዙ ነገር አለ በመሀላችን። ያ relationship አይቀጥልም። ግን እንዳልኩሽ ነው። አሁንም ልጁ እዛ ቦታ ላይ ተቀምጦ የሴቶችን ሕይወት የሚያበላሽ ከሆነ አሁንም የመጣሁበት ምክንያት እሱ ነው። በእኔ ብቃ ነው። እዚህ ሀገር ያላችሁት፣ Europe የምትኖሩ፣ አረብ ሀገር የሚኖሩ እህቶቻችን፣ even ወንድሞቻችን አሉ፣ ሴቶች ሆነው እንደዚህ የሚያደርጉ እና በጣም በጣም እንዲያስቡበት። እኛ ስንወጣ ያለው የታሪክና አሁን ተቀይሮ የማታለል ስልታቸው፣ የማጭበርበር፣ በተአምር በተአምር እኔ ሰው ያታልለኛል ብዬ አስቤ አላውቅም ነበር። ምክንያቱም የሚያሳልፉት ህይወት ስላለ እንዴት ከምናየው፣ ከሚሰማው፣ ከድራማው፣ ከምኑ እኔ በቃ አውቃለሁ ብዬ ነበር የማስበው። እና እኔን ካታለለኝ በዚህ መጠን ደግሞ እሱ እንዳልኩሽ ነው፣ ያየው ሰው የሚያምነው ሰው ነው፣ የሚታመን ፊት ያለው ነው እና በጣም systematic ነው። እንዴት እንደሚሸውድ I don't know። እኔ ገብቼ ስላየሁት ነው ያወቅሁት እንጂ አይታወቅም ልጁ። እና እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ። የምታደርጉትን ነገር እወቁ። አይደለም በ relationship እዚህ እና እዛ ሆነሽ አይደለም አቅፈሽው የምታድሪው እንኳን ባልሽም ጊዜው ከፍቷል። ወጣ ብሎ ምን አድርጎ ምን ይዞ እንደሚመጣ አይታወቅም። እና በተለይ
ተጠንቀቁ ለማለት ነው።
ታሪክ አላቸው እንጂ እዛ ሴትም ሞልቷል፣ ወንድም ሞልቷል። እዛ ታቶ አይደለም ወደዚህ የሚፈልጉት። ውጭ ሀገር የሚኖረውን ሰው ሲባል፣ ገና ውጭ ሀገር ሲባል የሚመስላቸው ምንድን ነው? በጣም የተደላደለ ህይወት፣ በጣም ብዙ ብር የምናገኝ፣ ትንሽ ሰርተን ብዙ ብር የምናገኝ ነው የሚመስላቸው እና መውጣት ብቻ ነው የሚፈልጉት። እና ብዙ አይነት system የሚጠቀሙ ስለሚችሉ ራሳችሁን ጠብቁ ነው አንደኛው። ሁሉንም አይደለም፣ ምናልባት ከ100 አንድ የሚሳካላት ሊኖር ይችላል የሚሳካለት እንጂ አብዛኞቹ ግን እንትን አላቸው፣ በቃ ከጀርባቸው የሆነ ምክንያት አላቸው።
ከኔ ህይወት ተማሩ፣ ተጠንቀቁ እያልሻቸው ነው።
አዎ፣ በጣም ከኔ ተማሩ። እኔ ያተረፍኩት ማዲያት ነው። እኔ ያተረፍኩት ልጆቼን ያጣኋቸው። እንደው እግዚአብሔር ረድቶኝ እንዲሁ ባጭሩ ተቋጨ እንጂ ቀጥል ኖሮ ብዙ ነገር ነበር የሚፈጠረው። እሱ ምክንያት ከስራ የተባረረ ያውቃለሁ። እንደነገርኩሽ የመንግስት መስሪያ ቤት ነበር የምሰራው። አሁንም የመንግስት መስሪያ ቤት ነው የምሰራው፣ ግን በጣም ከጥሩ መስሪያ ቤት ወጥቻለሁ። ስልክ አውርቼ ማለት ነው። እሱ ጋር ተጨቃጭቄ መስሪያ ቤት ውስጥ ስልክሽን ዝጊ ስትለኝ ያው ተናገርኳት፣ ተባረርኩ ማለት ነው። እና ብዙ ነገሮችን አሳጥቶኛል እሱ። ቀላል አይደለም። 2 ዓመት ሲባል አጭር ናት ጊዜዋ፣ ግን ብዙ ነገሮችን ብዙ አድርጌያለሁ። እንደውም እግዚአብሔር በዚሁ ይብቃሽ ብሎኝ ነው።
እና በዚህ መካከል አንዱን ነገር ልንገርሽ፣ አንዱን ወደ እናንተ ያመጣኝ፣ እኔና እሱ አብረን በነበርንበት ጊዜ፣ አሁን ስም መጥቀስ አልችልም፣ ግን አንድ ሚዲያ ላይ የሚሰራ ሰው ተዋውቄ ነበር። ተዋወቅኩት ለምንድን ነው? እንዲከታተለው ነበር እሱ ባሎቻቸውን እንዲከታተሉላቸው ወይ ሚስቶቻቸውን ወይ ደግሞ ያው እህት ወንድሟን እንደዛ አይነት ነገር family የሆነ ነገር እንዲከታተሉላቸው በሳንቲም ከፍለው አሉ። አንድ ሁለት ሶስት ሚዲያዎች አሉ እኔ እንኳን የማውቃቸው። እና በዛ መሀል እኔ እና እሱ አብረን በነበርንበት ጊዜ በጣም ሲያስቸግረኝ እና ሌላ መንገድ ስላልታየኝ ይሄንን ሰው contact አድርጌው ነበር። ይሄን ሰው contact አድርጌው ነበር። በጣም የታወቀ ሰው ነው። በጣም ትልቅ ሚዲያ ነው ያለው። ብዙ followers አለው። ብዙ ሰው ነው የሚከታተለው። የሚያደርጋቸው ነገሮች በሙሉ ድራማዎች ናቸው። እኔ contact አድርጌው ተነጋገርን። Form ላከልኝ። ሁሉንም ነገር እልክልሻለሁ ለአንቺ ታይዋለሽ። እና form ላከልኝ። ሲናገር እውነት ነው የሚመስለው። እንከታተለዋለን፣ ስልኩን እናስጠልፈዋለን። ከዛ ምንድን ነው ያሰብኩት እኔ፣ ይሄ በጣም ከሴት ጋርም ከሆነ እንደዚህ cheat የሚያደርግብኝም ነገር ከሆነ ሳላገባው process ሳልጀምርለት በጊዜ ይቋጫል። ንጹህም ከሆነ በቃ እኔ ልቤን አሳርፋለሁ ብዬ ነው እነሱን contact ያደረኳቸው። እና ክፈይ ብለው የመጀመሪያውን ክፍያ ክፈይ፣ ከዛ ሲያልቅ ደግሞ የቀረውን ትከፍያለሽ ብለውን 30,000 ብር ከፍያቸዋለሁ። ስልክ ቁጥሩን ያገኘሁት እዛው ሚዲያ ውስጥ ነው፣ እዛው የሚያስተላልፈው ዩቲዩብ ውስጥ ነው። እና በሱ ስም የሚጭበረበር ምናምን አይደለም፣ ትክክለኛ እነሱ ናቸው። ከዛ በኋላ ገንዘቤን ወሰደ። ከዛ በኋላ በጣም ከረጅም ጊዜ በኋላ እንደገና ደውሎ እስከዛሬ ታስሬ ስለነበረ ነው ያልተከታተልኩልሽ አንቺን ጉዳይ ያልሰራሁት እና በጣም ይቅርታ አድርጊልኝ። አሁን ግን ተመልሻለሁ። አሁን ስራዬን እጀምራለሁ። እሺ አልኩት። እሺ ጀምር አልኩት። ከዛ ጀምሬያለሁ ብሎ የሆነ ስልክ ቁጥር ይሰጠኛል። ትናንትና ከሆነች ሴት ልጅ ጋር የሆነ ሆቴል ነበር ይለኛል። እንዴ ምናምን ስል አዎ ሆቴል ነው ያዋሉት እና ማታ ላይ ነው ወደ ቤት የመጣው። Okay፣ የልጅቷን ስልክ ቁጥር ስጠኝ ስለው የሆነ ስልክ ቁጥር ይሰጠኛል። ስልክ ቁጥርን ገብቼ ቴሌግራም ላይ ሳይ ዲያስፖራ ናት ልጅቷ፣ ዲያስፖራ ናት። አንድ ሶስት አራት ፎቶግራፍ አለ። ከዛ እንዴችማ ዲያስፖራ ናት፣ በቃ እኔ እንዳታልልኝ ሊያታልላት ነው። ስለዚህ እባካችሁ ተከታትላችሁ እጅ ከፍንጅ ያዙልኝ፣ እጅ ከፍንጅ ያዙልኝ። ለልጅቷ የሚነገራት እሱም እኔ እንዳወቅኩበት እንዲያውቅ፣ ከዚያ ያለኝ ነገር ቁርጥ ብሎ እንዲቀር ማለት ነው። ሰውም እንዲያይ፣ እንደውም ዩቲዩብ ላይ መውጣት አለበት፣ ሰው ይማርበታል አልኩት። እሺ አለኝ። ከዛ ጠፋብኝ ልጁ። ሲጠፋብኝ ጊዜ እኔ በራሴ መፈለግ ጀመርኩ። ልጅቷን ስፈልጋት ቲክቶኳን አገኘሁ፣ የቲክቶክ account ቷን አገኘሁ። ከዛ ጠየኳት፣ አንቺ በዚህ በዚህ ቀን ከማን ሰው ጋር ነበርሽ? እኔ ጓደኛዬ ነው፣ እሱ ጓደኛዬ ነው እና ከማን ሰው ጋር ነበርሽ ስላት እኔ ኢትዮጵያ ከመጣሁ አንድ ዓመት አልፎኛል፣ አሁን ያለሁት አሜሪካን ነው እና ይህን ሰው ሲጀምር አላውቀውም አለች። እንዴ በዚህ ስልክ ቁጥር የአንቺ ፎቶግራፍ ያለበት ቴሌግራም በዚህ እኮ እየተጠቀሙ ነው ስላት በፍጹም እኔ አይደለሁም አለች። እኔ አይደለሁም ስልሽ የኔ ፎቶግራፍ ነው፣ ግን ስልክ ቁጥሩንም አላውቀውም አላውቀውም፣ እኔ ኢትዮጵያ አልነበርኩም አለች። ከዛ በራሴ መንገድ ሄጄ ለማጣራት ስሞክር ሲም ካርዱን ያወጣው ልጅ፣ ያንን ሲም ካርድ ያወጣው ልጅ በዛ ስልክ ቁጥር መጀመሪያ ፌስቡክ ላይ ያገኘው፣ 2022 በፈረንጆች የተከፈተ ፌስቡክ ነው እና ፌስቡክ ላይ forged እንትን እንሰራለን ይላል። Forged የትምህርት ማስረጃ እንሰራለን።
በዛ የስልክ ቁጥር ማለት ነው።
አዎ፣ contact አድርጉን ብሎ ፌስቡክ ከፍቷል። በሐላል ማለት ነው። ከዛ መጠራጠር ጀመርኩ። እንዴ አልኩኝ። ከዛ ልጁ ያንን ሲም ካርድ ያወጣው ልጅ በሌላ ስም፣ በሁለት ስም ነው ያወጣው። ሁለት ስም ያለው፣ ሁለት መታወቂያ ያለው ያ ልጁ ማለት ነው።
እና አንደኛው ስልክ ያወጣበት የዋሱን ኢሉሚናቲ መመዝገብ የምትፈልጉ ምናምን ምናምን ይላል። ይሄኛው ስልክ፣ ይሄኛው ሲም ካርዱ ደግሞ እንደዚህ አይነት ነገር ነው። የሴቶች ፎቶግራፍ ከ social media ያወጣል። ከዛ በኋላ እዛ ላይ ይለጥፋል። ሴት እንደሆነች አድርጎ information ለእንደኛ አይነት ሰው ማለት ነው። ተከታተልልኝ፣ እኔ ባሌን ተከታተልልኝ ብዬ ነው እንትን ያልኩት፣ ስራውን የሰጠሁት። ለእንደኛ አይነት ሰው ደግሞ የተሳሳተ information ይሰጣል። ዝም ማለቱም እኮ ያባት ነው። እና እነዚህ group ኦች አዲስ አበባ ውስጥ ሲጀመር የሚከታተል ሰው የለም ኢትዮጵያ ውስጥ። በጣም እርግጠኛ ሆኜ የምነግርሽ የሚከታተል ሰው የለም። እንዲሁ በዛ ድራማ እየሰሩ post እያደረጉ የሚመስል ነገር፣ በቃ የሚመስል ነገር እያሳዩ ነው ገንዘብ የሚወስዱት። ከዛ ልጁ ከስንት ጊዜ መደወል በኋላ አገኘዋለሁ። ያነሳልኝና ለምንድን ነው የጠፋኸው? እንደዚህ አይነት information ሰጠኸኝ ምናምን ስለው፣ አይ በቃ እኔ እውነቱን ልንገርሽ፣ እኔ spam ነኝ እና የለም ሲጀመር አሁን ያልኩሽን tube ማለት ነው ፕሮግራሙ የለም ማለት ነው። ሲጀመር እንደዚህ የሚባል ነገር የለም። እኔ የምተዳደረው እንደዚህ ገንዘብ እየወሰድኩ ከሰው ነው የምተዳደረው እና በቃ ምንም ነገር የለም። በግልጽ ሌባ ነኝ ማለት ነው። Spam ነኝ። እንደዚህ ነው የማደርገው፣ የምተዳደረው ከሰዎች እንደዚህ እየተቀበልኩ ነው ምናምን ብሎ ነገረኝ። ሲነግረኝ በጣም በ confidence ነው የነገረኝ። እኔ ይዘሃለሁ፣ ስልክ ቁጥርህ አለኝ፣ ሳንቲም ያስገባሁበት የባንክ እንትን አለኝ። ይሄ ሁሉ ነገር ማስረጃ ስላለኝ የተነጋገርነውን ነገር record ስላደረግኩ ይይዝሃል አልኩት። ከዛ እንዳውም ከያዝሽኝ እጥፍ አድርጌ የሰጠሽኝ እጥፍ አድርጌ ነው የምከፍልሽ፣ በፍጹም አትይዥኝም ማለት።
አባሮሽ ልትጫወቱ ነው።
ይሄ ማለት በጣም ተደራጅቶበት በስነ ስርዓት ለረጅም ጊዜ እኔ ራሴ የእሱን እንትን መከታተል ከጀመርኩ ቆይቻለሁ እና በደንብ ተደራጅቶ የሚሰራ ስራ ነው። እኔ የምተዳደረው እንደዚህ ነው አለ። በቃ እና አትይዥኝም ማለት ሲም ካርዱ አለኝ። ሲም ካርዱን ማን እንዳወጣው አውቃለሁ። ብዙ እንትን ነገርኩት። እንዴት ነው ማለት ስለው አይ አትይዥኝም ማለት ወዲያውኑ ፌስቡኩን አጠፋው ወዲያው። እና የዛን ጊዜ ተናድጄ በጣም አስቤ ነበር። በቃ ልከሰው ሁሉ አሰብ፣ ግን እዚህ ሆኜ ምንም ነገር ማድረግ አልቻልኩም። ገና ውክልና ለጠበቃ ሰጥቼ እነዚህ ሰዎች ተገኙ። ከተገኙስ በኋላ ምንም ለእኔ የሚለው ነገር የለም።
ለሌሎች ትምህርት እንዲሆን ነው።
ተከታተሉልኝ ብላችሁ ገንዘባችሁን እባካችሁ እንዳትሰጡ። በቃ እኔ ማስረጃ I don't know እንዴት እንደማደርግ የእነዚህ ሰዎች ነገር እኔ አላውቅም። ለመክሰስም ከባድ ነው። ምክንያቱም እዚህ ሆኜ ሌላ ስራ ነው የሚሆንብኝ። እና ግን በቃ እኔ አሁን ዋናው ሀሳቤ ህዝቡ እንዲጠነቀቅ ነው። እንደዚህ የሚሰራ ሰው እኔ እንግዲህ አላጋጠመኝም። እና በቃ ህዝቡ ይጠንቀቅ፣ ገንዘባችሁን ጠብቁ፣ ከሁሉም ጊዜያችሁን፣ ሞራላችሁን። ገንዘብ ምን አባቱ ግን ሞራል በፍጹም አይተካም። ጊዜና ሞራል እና ከኔ ተማሩ። በተለይ በተለይ ልጆች ያሏቸው እናቶች፣ ሴቶች፣ ኃላፊነት ያለባችሁ ሴቶች በቃ lose አታድርጉ። እናተርፋለን ብላችሁ ትዳር ይኖረናል ወይ ጥሩ ነገር እናገኛለን ብላችሁ የማይሆን ያላችሁን ነገር አትጡ ባይ ነኝ። እንግዲህ መስዬ ይሄው ነው።
በጣም ነው የማመሰግነው። ከአንቺ ህይወት የገጠመሽን ለሌሎች ለማጋራት፣ ሌሎች እንዲጠነቀቁ ለማድረግ ፍቃደኛ ሆነሽ ታሪክሽን ስላጋራሽን ከልብ ነው የማመሰግነው። እንግዲህ ተመልካቾችም ይረዱታል ብዬ አስባለሁኝ። ፊትሽ አለመታየቱ በቀጣይ ህይወትሽ ላይ ተጽዕኖ እንዳይፈጥር፣ በተለይ ደግሞ ለልጆችሽ፣ የአራት ልጆች እናት እንደሆንሽም ነግረሽናልና ልጆችሽ እናታችን እንዲህ አይነት ህይወት አሳልፋለች በሚል ሞራላቸውም እንዳይነካ ነውና በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እንግዲህ ሌሎችም በዚህ በተመሳሳይ ሁኔታ የተታለሉ ይኖራሉ። እኛም ጋር ከዚህ ቀደም።